ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ቀርቤያለሁ። አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በቅድሚያም ሩሲያ የዩክሬንን የሚሳኤል ማምረቻ ማውደሟን አስታወቀች። ጥቃቱ የተፈጸመው ዩክሬን የሩሲያን የጦር መርከብ በሚሳኤል መትቼ አስጥሜያለሁ ማለቷን ተከትሎም ሲሆን ሞስኮ ኪየቭ ላይ ተጨማሪ ጥቃት ልትሰነዝር እንደምትችል አስጠንቅቃም ነበር። ሩሲያ በፈጸመችው ጥቃት በኪየቭ ዓለም አቀፍ አውሮፕላን ማረፊያ በሚገኘው የሚሳኤል ማምረቻውና የአስተዳደር ህንፃ እንዲሁም የማምረቻ ወርክሾፕ ላይ ከፍተኛ ጉዳት መድረሱም ተመላክቷል። ሩሲያ ቀደም ሲልም ዩክሮቦሮንፕሮምና ኔፕቱን የተባሉ ሚሳኤሎችን የሚያመርተውን የዩክሬን ሚሳኤል ማምረቻ ፋብሪካን ለመምታት በካሊባር ባህር ላይ የተጠመደውን የረዥም ርቀት ሚሳኤሎቿን እንደምትጠቀም መግለጿ የሚታወስ ነው። የዩክሬን ባለስልጣናት ስለ ጉዳቱ መጠን ዝርዝር መረጃ ከመስጠት የተቆጠቡ ሲሆን ትናንት ከሩሲያ የተሰነዘሩ ሁለት የሚሳኤል ጥቃቶች ግን ኪየቭ አቅራቢያ ጉዳት ማድረሳቸውን ገልጸዋል። በተጨማሪም ሩሲያ ተጨማሪ ጥቃት ልትፈጽም እንደምትችል በማስጠንቀቅ ወደ ዋና ከተማዋ ኪየቭ ለመመለስ የሚያስቡ ዩክሬናውያን ባሉበት እንዲቆዩ ማሳሰባቸውን አርቲ ኒውስ ዘግቦታል። በሌላ ዜናም ሩሲያ በዓለም መድረኮች ላይ ድጋፍ ስጡኝ ብላ እንደማትለማመጥ ገለጸች። ሩሲያ በተባበሩት መንግስታት ድርጅት ስብሰባዎችና በሌሎች ዓለም አቀፍ ጉባኤዎች ላይ ሀገራቱም በድጋፍም ሆነ በተቃውሞ ጎራ ሲሆኑ የውጭ ጫናዎች እንዳሉባቸው ገልጻለች። በኬንያ የሩሲያ አምባሳደር ከሰሞኑም በሁለቱ ሀገራት ግንኙነትና በዓለም አቀፍ ጉዳዮች ላይ ያተኮረ ቃለ ምልልስ አድርገዋል። አምባሳደር ዲሚትሪ ማክሲሞኤቭ ቆይታ ያደረጉት በኬንያ ከሚታተመው ዕለታዊ ዴይሊ ኔሽን ጋዜጣ ጋር ነበር። ዲፕሎማቱ ኬንያ ከአሜሪካና ከምዕራብ ወገን መቆሟና ከሩሲያ ተቃራኒ አቋም ማራመዷን ተከትሎ ለተነሳላቸው ጥያቄም ምላሽ ሰጥተዋል። አምባሳደር ዲሚትሪ ማክሲሞኤቭ ሀገራቱም ሉዓላዊ በመሆናቸው የፈለጉትን አቋም የማራመድ፣ የመደገፍና የመቃወም መብት እንዳላቸው ሀገራቸው እንደምትገነዘብ ተናግረዋል። አምባሳደሩ አክለውም ሀገራቸው ከኬንያ ጋር ያላትን ትብብር እንደገና እየተለወጠ ነው ያሉ ሲሆን በ2009 ቭላዲሚር ፑቲንና የኬንያ አቻቸው ኡሁሩ ኬንያታም በሶቺ ከተማ በተካሄደው የአፍሪካ ሩሲያ ጉባኤ ላይ በአካል መገናኘታቸውን ለአብነት አንስተዋል። አምባሳደሩ እንዳሉትም ሩሲያ የተባበሩት መንግስታት ድርጅት አባል ሀገራት ድጋፍ እንዲሰጧት ለማድረግ ልመና ውስጥ አትገባም ብለዋል። ሀገራቱም በተባበሩት መንግስታት ድርጅት ስብሰባዎች ላይ የፈለጉትን የመደገፍና የመንቀፍ አሊያም ድምጽ ያለመስጠት መብታቸውን ሩሲያ ታከብራለችም ብለዋል። ምንም እንኳን ምዕራቡ ዓለም ሩሲያ ወረራ እየፈጸመች ነው ቢልም ሩሲያ ግን ወታደራዊ ተልዕኮ እያደረገች ስለመሆኑም እየገለጸች ነው። በኬንያ ያሉት የሩሲያ ዲፕሎማቶችም ሩሲያ ወረራ እያደረገች እንዳልሆነ ይልቁንም ከ4 ሚሊዮን በላይ የሚሆኑና በዩክሬን የሚገኙ ሩስኪ ቋንቋ የሚናገሩ ዜጎችን ለመታደግ የተጀመረ እንደሆነም ጠቅሰዋል። ኬንያ ደግሞ በዓለም ላይ ለተከሰተው የዋጋ ንረት ተጠያቂ ማድረግ ያለባት አሜሪካንና የአውሮፓ ህብረት እንደሆነም አምባሳደሩ ተናግረዋል። ለድንጋይ ከሰል፣ ለነዳጅና ለስንዴ ምርቶች መወደድ ማን ተጠያቂ መሆን እንዳለበት መገንዘብ እንደሚገባም ያነሱት የሩሲያው ዲፕሎማትም የዚህ ተጠያቂዎች እነማን እንደሆኑ ግልጽ ነው ብለዋል። ወደ ሌላኛው መረጃም ስናቀናም በትግራይ ክልል የተቋረጡ የመሰረታዊ አገልግሎቶችን በአፋጣኝ መልሶ ማስጀመር ለዘላቂ ሰላም ወሳኝ መሆኑን አሜሪካ ገለጸች። እንደ ትግራይ ክልል ሁሉም በአፋርና በሌሎችም አካባቢዎች ለሚገኙ ማህበረሰቦችም ያለ ቅድመ ሁኔታ ሰብአዊ ድጋፍ ያስፈልጋል ብለዋል። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የህወሓት ኃይሎች ከቀሪ የአፋር ክልል አካባቢዎች ለቀው እንዲወጡም ጠይቀዋል። በትግራይ ክልል አፋጣኝ የመሰረታዊ አገልግሎቶችን መልሶ መጀመር ለዘላቂ ሰላም ወሳኝ መሆኑን የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። የውጭ ጉዳይ ሚኒስትሩ ይህን ያሉት በትናንትናው ዕለትም እርዳታ የጫኑ 50 ተሽከርካሪዎች ወደ መቀሌ መግባታቸውን ተከትሎ በትዊተር ገጻቸው ባጋሩ ጽሑፍ ነው። አንቶኒ ብሊንከን ተጨማሪ የነፍስ አድን ሰብአዊ እርዳታ ወደ ትግራይ ክልል መድረሱን አሜሪካ በበጎ የምትመለከተው እርምጃ መሆኑን አስታውቀዋል። በዚህም የኢትዮጵያ መንግስት ትግራይ ክልልን በሚያስተዳድረው የአሸባሪ ህወሓት አመራሮች፣ የአፋር ክልል ባለስልጣናት እንዲሁም በመላው ኢትዮጵያ የሚገኙ ግብረሰናይ ድርጅቶችም ለተቸገሩ ሁሉ እርዳታ ለመስጠት የሚያደርጉትን ጥረት አሜሪካ እንደምታደንቅም ገልጸዋል። ብሊንከን የማያቋርጥ የሰብአዊ አቅርቦትና አፋጣኝ የመሰረታዊ አገልግሎቶችን መልሶ መጀመር ለዘላቂ ሰላም ወሳኝ ነው ሲሉም አክለዋል። ብሊንከን እንደ ትግራይ ክልል ሁሉም በአፋር ክልል የሚኖሩ ህዝቦችን ጨምሮ በስቃይ ላይ ለሚገኙ ማህበረሰቦችም ቀጣይነት ያለው ያለ ቅድመ ሁኔታና ያልተደናቀፈ ሰብአዊ እርዳታ ያስፈልጋቸዋል ብሏል። የኢትዮጵያ መንግስትና የአሸባሪ ህወሓት አመራሮች ግጭት እንዲያቆም ያሳዩት ቁርጠኝነት ለቀጣይ እርቅና ሰላም ወሳኝ ነው ያሉት ብሊንከንም የህወሓት ኃይሎች ከአፋር ክልል ከኢረብቲ ለቆ መውጣቱ በደስታ የምንቀበለው ነው ሲሉም ገልጿል። በቀጣይም የአሸባሪ ህወሓት ኃይሎች ከያዟቸው ከአፋር ክልል አካባቢዎችም የመውጣቱ ጉዳይ አስፈላጊ መሆኑንም የውጭ ጉዳይ ሚኒስትሩ አሳስበዋል። በድርድርና በዘላቂነት ግጭቶችን ለማስወገድ ሁሉም ወገኖች የጀመሩትን እርምጃ አጠናክረው መቀጠል እንዳለባቸው ያነሱት የውጭ ጉዳይ ሚኒስትሩም ሂደቶችን ለማሳለጥ በትግራይ ክልል አስፈላጊ የሆኑ አገልግሎቶችን ወደ ነበሩበት ለመመለስ እንዲሁም የኢትዮጵያውያን ብልጽግናና ደህንነትን ለማረጋገጥ ሁሉን አቀፍ የፖለቲካ ሂደት አስፈላጊና መሰረታዊ ነው ብለዋል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎም በትግራይ ክልል እንደ ቴሌኮም፣ ባንክ፣ መብራትና ሌሎች መሰረታዊ አገልግሎቶች ከተቋረጡም ከ500 ቀናት በላይ መቆጠራቸውን የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። ይሁንና በትናንትናው ዕለት አስፈላጊ የሆኑ የሰብአዊ ድጋፍ አቅርቦቶችን የጫኑት የዓለም ምግብ ፕሮግራም ተሽከርካሪዎችም መቀሌ መድረሳቸው ይታወቃል። ተሽከርካሪዎቹ 1000 ሜትር ቶን ስንዴና ጥራጥሬም፣ 700 ሜትሪክ ቶን የጤና የተመጣጠነ ምግብና የማጠቢያ ውሃ፣ የአካባቢና የግል ንጽህና መጠበቂያ እቃዎች እንዲሁም 115,000 ሊትር ነዳጅ የጫኑ እንደሆኑም ነው የዓለም ምግብ ፕሮግራም ያስታወቀው። ይህ በዚህ እንዳለም ተኩስ መቆሙን ተከትሎም በየቀኑ እርዳታ የጫኑ 100 ተሽከርካሪዎች ወደ ትግራይ ክልል እንዲገቡ ስምምነት ላይ ቢደረስም ላለፉት 2 ሳምንታት እርዳታ ሳይገባ መቆየቱም የሚታወስ ነው። እስካሁንም በትንሹ 2000 ገደማ የእርዳታ ተሽከርካሪዎች ትግራይ ክልል ሊደርሱ ይችሉ እንደነበር ቢገመትም የትናንቱን ጨምሮም 70 የእርዳታ ተሽከርካሪዎች ብቻ መግባታቸውን ነው የተባበሩት መንግስታት ድርጅት መረጃ የሚያመላክተው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ብዬም የመራረጥኩላችሁ መረጃዎች የእስካሁኖቹ ነበሩ። በሌላ መረጃ ተመልሰን እስከምንገናኝ በያለንበት ቸር ያቆየን።